አራዳ ቅዳሜ እንደቀጠለ ነው። አሁን ደግሞ የሳምንቱን አራዳ ዜናዎች ይዘንላችሁ ቀርበናል። እነዚህን በዓለማችን ላይ የተሰሙ እውነተኛ ዜናዎችን ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔ ናሆም በየነ።
ከዛ በፊት ግን ያው ጉንፋን ይዞኛል።
ኧረ እባክህ
ትንሽ በዛኛው በኩል ሆነ ብታነብ።
ወይ ልውጣ እንዴ?
ያው እንግዲህ ከጊዜው ጋር ተያይዞ ነው። ያው ለሌሎቹም ጥንቃቄ እንዲያደርጉ እንደዚህ እንዳይጠጉና እንትን እንዳይሉ።
ክረምት ነው በዛ ላይ።
አዎ ለዛ ነው። እንግዲህ ወደ ዜናዎቹ እናልፋለን። ለሙሽሮች በስጦታ የተሰጠን 40,000 ዶላር ከሰርግ አዳራሽ የሰረቀ ግለሰብ በእስራት ተቀጣ። እንግዲህ መጀመሪያ እንደሰማው እኔም ኤክሷን ይመስል
40,000 ዶላር ብዙ ነው።
40,000 ዶላር ነው። አዎ እንግዲህ በበርካታ ሳይሆን ውስጥ ምንድን ነው ይሄ ባህልን መሰረት ያደረገ ነው። ገንዘብ በቀይ ፖስታ ውስጥ አድርጎ ለአዲስ ተጋቢዎች መስጠት እንደ እድል መግለጫ ተደርጎ ይቆጠራል። እውነት ነው፣ እንደ እድል ይቆጠራል። ግን ትንሽ ያልተረዱት ምንድን ነው፣ ለእኔም ብትሰጡኝ በግለሰብ ደረጃ እንደ እድል ነው የምቆጥረው። ገንዘብ በፖስታ አስተደርግ
በፖስታ እድል ካልሆነ ምን ሊሆን ነው?
ትክክል። እንግዲህ በሲንጋፖር ከአዲስ ሙሽሮች ነው 40,000 ዶላር የሰረቀው ግለሰብ የጥንዶቹ ደስታ ላይ ቀዝቃዛ ውሃ ቸልሶበታል የተባለ። ግን ይሄ ቀዝቃዛ ውሃ ብቻ አይደለም፣ በረዶም በሉ።
ይሄ ከባዱ ድንኳን ሰባሪ ነው።
እንዴ ድንኳን ሰባሪ ብቻ ሳይሆን ድንኳን ዘራፊ ከ5 ሚሊዮን ብር በላይ ነው። እና ያው የሚያሳዝነው ምንድነው ሰዎቹ ገና ሳያጣጥሙት ገና እየተወያዩ አሁን ብሩን ወስደን ምን እናድርግበት እዛው ሰው እያያቸው አይደል ሰርጉ ላይ ሆነው ፈገግ ብለው ፈገግ ብለው ኧረ በኋላ ያው እንግዲህ ሲሰሙ ግን ያው ፈገግታ ተቀይሮ እዛው ላይ ፈገግ ብለው ኧረ ብሩ ማን ወሰደው?
ባላየ
እንደውም ሊጣሉም ይችላሉ ብዬ እፈራለሁ እኔ። ማለት ያ ወንድምሽ ያ ሰካራም ወንድምሽ በቃ እንግዲህ ጫጉላውን እርሺው ምናምን ይላታል።
የአንቺ ዘመድ ነው።
እንግዲህ የሚያሳዝን ነበረ። ያው ብዙ በነገራችን ላይ እዛው አይደለም የተያዘው።
Okay፣
የሚያሳዝነው ምንድነው ማታ ራሱ ሲገቡ አስበው አጥተው አድረዋል።
ቀኑን ሙሉ አተውት ማለት ነው።
ማታውን አስበው አሁን ልክ ሲመጣ ወዴት ነው ማታ አገኘው ብሎ ሲመጣ ወደዛ ተባብለው ነው እንግዲህ ያደሩት። እንግዲህ አንዳንድ ብር ተጠፍቶ እንደገና ሌላ አሸሸ ገዳሚ እና እንግዲህ አንዳንዶቹ ለአዲሶቹ ሙሽሮች የሰርግ ወጪያቸውን እንደ መሸፈኛ አድርገው ነው የሚቆጥሩት።
ወዴት ነው? ኦ
ይህንን ሊዮ ዌይ የተባለ ግለሰብ የሰረቀውን ገንዘብ በቁማር ያጠፋው ሲሆን አዎ ሰውየው ብሩን ወስዶ ቁማር ሞከረበት በሰው ብር ስለሆነ
ለዛውም የሰርግ ብር ሰርቀ።
የሰርግ ብር። እንግዲህ ማክሰኞ ዕለት የ1 ዓመት እስር ተፈርዶበታል። እንዲሁም ደግሞ ጥንዶቹን እንዲክስ ነው የተባለው።
በምን
በምን እኔም እሱ ምን ፍቅር ይስጣቸው ብላችሁ ነው? ቤት እየመጣ ይጨፍርላቸው ነው? በምንድን ነው የሚክሳቸው? የሚያሳዝነው በሱ ነው። አዎ እንግዲህ ብሩን ጨርሶታል። እንግዲህ ለጥንዶቹ ገንዘባቸው መመለስ ካልቻለ ግን የእስር ጊዜው ላይ በ100 ቀናት እንደሚራዘምበት ተገልጿል። ያው የሚያሳዝነው ምንድነው አስበዋል። አሁን እንደዛ ደስታን ገሎ ጠፍቶ ብሩን ወስዶ ቁማር ተጫውቶ 100 ቀን 3 ወር ብቻ እንጂ ይጨመርበት።
ድጋሚ አይጋቡ ሰዎቹ። Fair አይደለም።
በሰርጉ አዳራሽ ጎን ላይ ተለይቶ በሚገኝ ትልቅ ሳጥን ውስጥ ነው፣ አጠገብ ላይ ያለ ነው እና እድምተኞቹ ወደ አዳራሽ ከመግባታቸው በፊት በዚያ እያለፉ ስጦታቸውን ያስቀምጣሉ ነው የተባለው።
ቦክሷ ውስጥ ማለት ነው።
ቦክስ ውስጥ የተደረገ ነው እና ይህ ሰው እንግዲህ ገንዘቡ የት እንደሚቀመጥ ያቅ ነበር ሲል አቃቢ ሕግ ገልጿል። እኔ ትልቁ ችግር ግን ያልኩት ምን መሰለህ፣ ቦክሱ ጋር እያስቀመጡ እንደሚገቡ ታውቃለህ አይደል?
እሺ
ልክ ሲጨርሱ አትቀመጥበት ሙሽራ ሆንክ ቦክሱን ይዘህ።
ቦክስ
እኔ አሁን ሰርጌ ቀን ላይ ገንዘቡ እዛ ተቀምጦ እዚያ ልቤ እዛ ነው የሚሆነው። ስለዚህ ቦክሱን አምጥቼ ከስር ከትቼ ተቀምጬ ነበር ማሳልፈው።
በትክክል ችላ አሉ እነሱ።
ችላ ብሎ ነበር። እንግዲህ በሚያዝያ ወር ላይ ነው የተካሄደው ሰርጉ። እንግዲህ በኋላ ላይ ግን ሰውየው የተያዘ ቀን ይዞ የተገኘው ገንዘብ 3000 የሲንጋፖር ዶላር ነው።
የወሰደው ግን የአሜሪካን ነው።
ያው እና መጨረሻ ሲገኝ 3000 ማለት ሁሉንም ነገር ጨርሶ ነበር። በጣም አዝነንብሃል ብለናል።
40,000 ዶላር ምን አደረገ?
አዎ ትክክል። ሰርግና ሞት አንድ ነው የተባለውን እውነት አደረገው። የዕለት ዕለት በሰርጋቸው ቀን ገደላቸው ነው።
ዱቄት አደረገ።
ወደ ቀጣይ ዜና እናልፋለን።
የድመቶችን ድምፅ በቅጽበት የሚተረጉም አዲስ የ AI ቴክኖሎጂ ይፋ ሆነ።
አረ
አሁን ውርር ማለት ሊቀር ነው። አዲስና መሰረታዊ የሆነ የ artificial intelligence AI system የድመቶችን ሚያው የሚለውን ድምፅ በቅጽበት እስከ 95% ትክክለኝነት የመተርጎም ችሎታ አለው ተብሎለታል።
ይለያያል። እንዴ
ሚያው የሚለውን ሰምቶት ምን እንደፈለጉ ምን እንዳማራቸው ሁሉ እስከ 95% የተረጋገጠ ነው።
Okay፣
አይገርምም? አሁን ምን መሰለህ፣ ሴት ድመቶቻችን ለቀናት የት ጠፍቶ እንደሚቆዩ አሁን ይነግሩናል። ጊዜው ደርሷል።
የማ ድግስ ላይ እንደነበረች
ልጆች ይዛ ነው እኮ የምመጣው።
የትም እየዞርሽ ትላታለህ። ከዛ ትሰማና ባለጌ።
ታዲያ ይህ ታላቅ ግኝት እንግዲህ ሰዎች ከድመቶቻቸው ጋር ያላቸውን ግንኙነት በእጅጉ ያሻሽላል ተብሎ ይጠበቃል ነው የተባለው። አስበዋል። አሁን የእኛን ሀገር ድመቶች ወሬያቸውን ብትሰማ ድንገት ከተደብረው ቁጭ ብሎ ድሮ እኮ ወተት እንጠጣ ነበር፣ አሁን ለራሳቸውም የላቸው፣ ሞራልን ነው የሚጎዱት።
ይሄ ምንም ሳምባ ምታያውቅ ምናምን ሲሉ ተናደህ ትገዛለህ እኮ ያውልሽ።
እንግዲህ ተመራማሪዎች የድመቶችን የድምፅ ምልክቶች በመተንተን እርቦኛል፣ ትኩረት እፈልጋለሁ፣ ደስተኛ ነኝ የመሳሰሉትን መልእክቶችን ለመለየት የሚያስችል ስልተ ቀመሮችን አዘጋጅተዋል ነው በዚህ አዲሱ ቴክኖሎጂ የተባለው ማለት ነው።
ስለዚህ ትኩረት እፈልጋለሁ ስትልህ ትኩረት ትሰጣታለህ።
ትሰጣለህ አሉ።
ግን ይሄ እንደውም ለሚስቶችና ለባሎች ቢዘጋጅ
ብር የሚያስፈልገው ለዛ ነበር። እኔ ግን በዛውም ይኸውልህ ድመቶቹ የእኛን ኪስ የሚረዱበት መተግበሪያ ቢሰራ ጥሩ ነበር።
ስንት እንዳለው እንጂ የሚባል
ወቂ መጀመሪያ እንግዲህ የቀድሞ የአሌክሳ ኢንጂነሮች የፈጠሩት Meow Talk የተሰኘው መተግበሪያ
አንተ ራሱ አሪፍ ነህ፣ አሪፍ ነው ያልከው፣ ያሻሻልከው ሚያታክ።
Meow Talk
እሺ
እንግዲህ መተግበሪያው በሺዎች የሚቆጠሩ የድመት ድምፆችን በማቀናበር 11 የተለያዩ የድመት ስሜቶችን ለይቶ ማወቅ ችለዋል ነው የተባለው። በእርግጥ እኛም ሀገር ይኸውልህ ድመትን አይደለም እንጂ ሌሎች እንስሳትን የምናዋራበት ዘዴ አለ። By the way በተለይ ኪነ ጥበባዊ ዘዴ አለ።
እንዴት? እሺ
እምቧ በይ ሞራ እምቧ በይ ትላለህ። ስትፈልግ ደግሞ የመውደድ ነገር ሲሰማ ጅብ ልጆቹን ይዞ አጀብ አጀብ ነው።
በሙዚቃ
ከ AI በፊት
ግን እኔ አበሻ ድመት የእኛ ሀገር ድመት ስትል ትክክል፣ የእኛ ሀገር ድመት ለመረዳት ትንሽ ይከብዳሉ አይደል?
በጣም
የእኛ ሀገር ድመት እንደነዚህ አሁን የነዚህ እኮ ትኩረት ፈልጋለሁ ምናምን ለእኛ ሀገር ነገረኛም ነው። ይሄ ደግሞ ምንድን ነው ያቺ ደግሞ አሰጣች በርበሬዋ ምናምን ስለምትሰማ አታውቀውም የኛ ነገር።
ታሳብድሃለህ። እኔ ውሾችን ለምን እንደረሱ አልገባኝም። በጣም ብዙ ጊዜ ዓለም ላይ ግንኙነት ያለን ከውሻ ጋር ነው ይባላል።
ከውሻ ጋር ነው።
ውሻ ዝም ብሎ ይከሰከሳል መሰለኝ። ድመት ቀብራራ ናታ። የሰው ልጅ ደግሞ የሚንቀውን ነው የሚፈልገው ለማወቅ። ድመት አንጀባዋ መከራ እኮ ነው።
ኮራ ብላ ነው ፊቷን እየላሰች ምናምን
ኮራ ማነሽ አንቺ ብሎ ቆይ። እንግዲህ የ AI system ኡ የሚሰራው የድመትን ድምፅ ወደ ምስላዊ የድምፅ ካርታዎች በመለወጥ ነው። ከዚያም እነዚህን ካርታዎች ምስሎችን በሚረዳበት መንገድ በመተንተን ወደ ትርጉም ይለውጣቸዋል ነው የተባለው። ገብቶሃል አይደል? አሁን እዚህ መጥቶ ቢተገበር ይሄ ነገር እንዳለ የሳምባ ምስል ነው የሚያመጣል።
ሆዳቸውን ብቻ ነው የሚያስቡት ሁሉ።
ሳምባ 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 ነው። እንግዲህ በእንስሳት ደህንነት፣ በእንስሳት ሕክምና እና በቤት እንስሳት ባለቤቶችና በጓደኞቻቸው መካከል ያለውን ግንኙነት ለማጠናከር አዲስ እድሎችን ይከፍታል ነው የተባለው ይህ ቴክኖሎጂ። እንግዲህ ድመትን እናናግረን
እንግዲህ ለድመቶች መልካም ጊዜ፣ እድለኛ ናችሁ። ቀጣይ ውሾች ጠብቁ። ግን የሰውም ስሩልን።
እንሰማቸዋለን።
ዝም ብለህ ራሱ እንደ AI ቢነግረን ስሜቶቻችንን።
ሳታወራ ራሱ
አዎ ብዙ ነገር ኧረ ተነጋግረን የማትግባባበት ዓለም እኮ ጦርነት ላይ ነች አሁን።
እኮ ሚያው ልትል እኮ ለሰው ነው የሚያስፈልገው። ባይዘው በትክክል።
ለሰው ነው የሚያስፈልገው። እሺ
ወደ ቀጣይ ዜና ስናልፍ
ደንበኞች የሚፈልጉትን አንስተው በታማኝነት ከፍለው የሚገለገሉበት ጠባቂ አልባ ሱቆች ተከፈቱ። አዎ ልክ እኔም መጀመሪያ ሳነበው ተከፈቱ ሳይሆን ተዘረፉ ነው የመሰለኝ ካለን ልምድ አንጻር።
ክፍት ነው እንዴ?
አዎ እንግዲህ በእኩለ ሌሊት የሚቀመስ ነገር ለሻተ በደቡብ ኮሪያ መዲና ሴኡል የሚገኙ ሱቆች እንግዲህ በሮቻቸውን ክፍት አድርገው 24 ሰዓት ነው የሚያገለግሉት። ሰው የላቸውም። አንደኛው ሱቅ አይስክሬም ይሸጣል። እኔ ትንሽ እዚህ ላይ ነው ጥያቄ ወዲያው የፈጠረብኝ ምንድን ነው ሌሊት ላይ የሚቀመስ ነገር እንጂ የሚላስ ነገር ምን ይሰራል?
በሌሊት አይስክሬም
አዎ እንግዲህ ከአይስክሬም እኮ መተኛት ይሻላል።
ግን ቆይ ይሸጣል ነው ወይስ ይሰጣል ነው?
ይሸጣል። እና ምንድነው የሚገርመው አሁን ይሄ አይስክሬም ያው ሆድ ያዝ የሚያደርግ ነገር አይደለም፣ ግን እነዚህ የተለያዩ የአይስክሬም አይነቶች የያዙ ማቀዝቀዣዎች ተደርድረዋል። ሱቆችን የሚጠብቅም ሆነ ገንዘብ የሚቀበል ሰው የለም። ሰዎች ወደ ሱቆች ገብተው የፈለጉትን ካነሱ በኋላ በታማኝነት ቴክኖሎጂውን ተጠቅመው ከፍለው ይወጣሉ ነው።
ክፍያ አለ አልቀረለትም።
ክፍያው አለ። እኔ ግን ምንድነው አሁን በታማኝነት የሚላሉ ገብተዋል። አሁን እኔ ሂሳብ የሚል ድምፅ ካልሰማው
ደስ አይልም።
ታማኝነቱ ሊከብደኝ ባልከፍል ዛሬ ወይ ደግሞ ማሽኑን ዱቤ ላስለምደው ይችላል። ሁሉም እንግዲህ አንድ ሰራተኛ የላቸውም። ሸማቹ ያሻውን ያነሳና ከማውጣቱ በፊት በማሽን ይከፍላል። እንግዲህ በተጨናነቀው የከተማዋ ክፍል ሰራተኛ የሌላቸው መሸታ ቤቶችም አሉ ተብሏል።
አስተናጋጅ የሌለው?
አዎ፣ በተለይ እኔ አሁን የገረመኝ እሱ ነው። ጠጥቶ የማይረሳ የሚከፍል ሰው ማግኘት ገብቶሃል፣ ታማኝ ጠጪዎች እንዳሉ ማሳያ ነው።
ምኑን ጠጡት ታዲያ?
ሰክሬ እኮ ረስቼው ነው ትላለህ፣ ወይ ደግሞ ማሽኑን ሄደህ ጻፈው ጻፈው ይሄን ትለዋለህ።
አዎ።
እንደውም ሰው እኮ ሊጋጭም ይችላል።
በትክክል።
አትመልስም እንዴ ንቀት ነው ብሎ ሊጋጭ ይችላል።
ይላል እኮ።
አዎ፣ እንግዲህ እንዲህ ያለውን የመጠጥ ቤት ለማስተዳደር ከ12 እስከ 15 ሰው ያስፈልገኛል። ነገር ግን አሁን ባሉት ሁለት ሰራተኞች ብቻ ነው ያሉኝ ያለው ሱል 24 የተባለ መጠጥ ቤት ያለው ኪም ሱንግ ይባላል። በሩን የሚከፍቱና እንትን የሚያደርጉ እንጂ ሌላ ምንም አይነት እስከ 15 ሰው የሚያስፈልገውን ስራ በማሽን ብቻ ነው የምንሰራው።
በማሽን አይከፈላቸውም ነው ማሽኖቹ?
በማሽኖቹ ምንም አይበሉም፣ አይጠጡም።
ትገዛለህ ነው።
አንድ ጊዜ ብቻ ነው የምትገዛቸው። እንግዲህ ደቡብ ኮሪያ ይሄ የተከሰተበት ምክንያት ምንድነው? በዓለማችን የውልደት መጠናቸው ዝቅተኛ ከሆኑ ሀገራት መካከል ነው ያሉት።
ትንሽ ናቸው።
አዎ፣ ማሽን ብቻ ስላለ አይተኝም፣ ሰው አይገናኝም ብዙ ነው እና የውልደት መጠናቸው በጣም ዝቅ ያለ ነው። በዚህም እንግዲህ ምን ይቸገራሉ ነው፣ ብዙ ሰራተኛ አያገኙ።
የሰው ቁጥር ስለሌለ ሰራተኛ
አዎ፣ ደግሞ እንዲህ ስንል ሂዶ አሉ። እና እንግዲህ የእነሱ ደስ የሚለው ምንድነው? በታማኝነት ሰው በሌለበት ከፍሎ መውጣትን።
ስነ ምግባራቸው እውነት ያስቀናል።
አዎ፣ ይሄ አንዳንድ ትራፊክ የለም ብለህ መብራት ለሚጥስ ሰው ትምህርት ነው ይሄ። በታማኝነት እንደዚህ መኖርን። ወደ ቀጣይ ዜና እናልፋለን።
በፓኪስታን ከሰሞኑ 60ኛ ልጁን ያገኘው ጎልማሳ ቤተሰቤ ከዚህም በላይ እንዲሰፋ እፈልጋለሁ ማለቱ ተሰምቷል።
አገኘ
አገኘው ሲባል ግን ረስቶት ነበር ነው። 60ኛ ልጅ
እኔም እኮ ያገኘው
ያገኘው ገብቷል። ወልዶ ነው እኮ ገብቷል።
እና ሲያገኘው ደግሞ ሲያዝ ደግሞ አይ ቤተሰቤ እንዲሰፋ ምን አይነት ነው?
60ኛ ልጁን ወለደ ለማለት ነው። እንግዲህ በባሉቺስታን ግዛት መዲናዋ ኪዮታ የሚኖረው ይህ ፓኪስታናዊ ከሶስት ሚስቶቹ ነው 60 ልጆችን ያገኘው። ይህ በአማካይ ከአንድ ሚስት 20 ልጅ ነው ማለት ነው ያለው። አስበዋል። በጣም በጣም ብዙ ነው።
ትክክል። 20 ብዙ ነው።
እንግዲህ አዎ የእግር ኳስ team ከነተቀያሪ እኮ ይኖረዋል ከአንድ ሚስቱ ብቻ። 60ኛ ልጁን ኩሻል ወይም ደስታው የሚል ስም ሰጥቶታል። ኩሻል ያው ፓኪስታንኛ ይመስለኛል።
Wow፣ ሲተረጎም ደስታ።
ትርጉሙ ደስታው ነው። ደስታው ግን ለአባትየው ነው የሚመስለው።
ትክክል።
ለአባትየው ነው የሚሄደው። የልጆቹ ቁጥርም 60ን እንዲሻገር ይፈልጋል። ከቢቢሲ ጋር ባደረገው ቆይታ ተጨማሪ ሚስትና ልጆችን እንደሚፈልግ ነው የተናገረው። ይህ ሰውዬ ብቻውን ቀበሌ መሆን ነው የሚፈልገው እና ጓደኞቼ አራት ሚስት በመፈለግ እንዲያግዙኝ ነግሬያቸዋለሁ የሚለው ጎልማሳው ዶክተር ነው በነገራችን ላይ።
ኧረ
አዎ ዶክተር ነው። ራሱን ዶክተር ብሎ ነው የሚጠራው። በቀጣይም ከሚያገባትም ሆነ ከሶስቱ ሚስቶቹ ተጨማሪ ልጆችን በመውለድ የቤተሰቡን ቁጥር ማሳደግን እንደሚፈልግ ከተናገረ በኋላ በማህበራዊ ሚዲያዎች ላይ መነጋገሪያ ሆኗል። ዶክተርነቱ ግን እዚህ ጋር እንድታቀል የሚፈልገው ዘር መተካት ላይ ብቻ ነው። እሱ ላይ ነው የሚያተኩረው ማለት ነው።
የመውለድ ዶክተር ነው።
የመውለድ ዶክተር ነው የሚመስለው። እንግዲህ ግለሰቡ በፈረንጆቹ 2016 35ኛ ልጁን ሲያገኝ ነበር የዓለም መገናኛ ብዙሃንን ቀልብ የሳበው 2016 ላይ ማለት ነው። እና
ግን እንኳን ፋርማሲስት አልሆነ እንትን አይሸጥም ነበር። ያቺን ነገር ሲሉት ኧረ ዝም ብላችሁ ውለዱ ምናምን።
እንግዲህ ከዛንም አስባ በ9 ዓመት ውስጥ እጥፍ አደረገው፣ 60 አደረሰው።
በጣም ብዙ ነው።
በቃ አይተኛም። ከዛ በኋላም በመገናኛ ብዙሃን ጋር ባደረገው ቃለ ምልልስ 100 ልጆች እንዲኖሩት እንደሚፈልግ ማስታወቁን ተናግሯል። አስበዋል። ይሄ የ100 ልጆች አባት ሆነ 50ኛውን እየቀጣ እኮ 100ኛው ይጎረምስብሃል እስክትደርስ ድረስ ማለት ነው። ብርቱ ነኝ እያለ ነው።
አዎ፣ ግን ገና ይቀራል። 40 ካሰብክ አሁን ራሱ መበርታት አለብህ።
ገና ነው በደንብ። እንግዲህ የሰውዬ መጽሐፍ መጻፍ አለበት ብዬ አስባለሁ። እኔ ገባ በአንድ ምሽት 10 ልጆች የመውለድ ጥበብ ብሎ ቢያሳትም ሌላ እኮ አይደለም ለራሱ ልጆች ቢሸጥ ያዋጣዋል።
እነሱም እንዲቀጥሉት ጥሩ ሞዴል አይደለም ለሌላ ልጆቹ፣ እነሱም ሲያድጉ እንዳይቀጥሉት።
አይ አይደለም፣ አይደለም። በትክክል የመጣበት ጥያቄም አለ። ምንድነው ይሄን ግዙፍ ቤተሰብ የማስተዳደር አቅም ምን ያህል ነው የሚለው ነው። ይሄ ትክክለኛ ጥያቄ ነው። ልጆቹና ሚስቶቹን ለማስተዳደር እንደተፈተነ አልሸሸገም።
ከብዶኛል አለ።
ከብዶኛል አለ።
እንትን እኮ ቲክ እያደረገ ነው የሚያበላቸው የሚሆነው።
እንደዛ ነው። በሰል
አደግምም ሁለት ሙዝ ሁለት ፍሬ ሙዝ በልተሃል ይላል አባት።
በቃ ዜናዎቹ ይሄን ይመስሉ ነበር።
የሳምንቱ የአራዳ ቅዳሜ አራዳ ዜናዎች እነዚህ ነበሩ። ቀጣይ ሳምንት በሌሎች ዜናዎች እንገናኛለን። ፍቅርና ሰላም ለሀገራችን።
ሳቅና ተድላ ለሕዝባችን። አራዳ ቅዳሜ ይቀጥላል።